ዝም ብዬ ሳስበው ይሄ ዲያብሎስ ይመስለኛል። ልቀቅ ልቀቅ፣ ይሄ ዲያብሎስ ነው።
አብረን ያደረግነው አይደለም።
አሁን እኮ
በቃ እኮ ይሄን ሴራ አብረን ያደረግነው አይደለም። ትነግረኛለህ አትነግረኝም?
ወንድሜ
ወንድሜ እንዴት ነህ? በእናትህ አለህ እንዴ?
45 ሚሊዮን እኮ ላለመክፈል አይደለም እኮ እሷ አግታኝ ነው።
እስቲ እረፍ እረፍ።
ምንድን ነው? አይ በጣም እንትን አለ አካበደ ምናምን ነገር።
እንግዲህ መሞቴንም አላቅ፣ እኔ መታገቴን ነው የማውቀው።
ባለፈው ሞቷል ተብሎ ተቀብሯል። እዚህ ጋር አልቅሰን ይህን ያህል አሳልፈን ለካ ይሄ ሁሉ የእሷ ስራ ነበር።
የማደርገው ነገር ሁላ ትክክል ነው።
ብሩ አይደለም ወንድሜን መገኘቱን ነው ዋና የምፈልገው። ብሩን ትቼዋለሁ፣ ትቼዋለሁ፣ ትቼዋለሁ ብሩን።
አውቀው አይ አውቄ ታግቼ አውቄ ምን ብዬ አውቄ እኔ ምንም አውቀው ነገር ምናምን አውቀው ተመካክሮ ያደረጉት ነገር ነው።
እኔ እሱንም አላምነውም።
ዝም ብዬ ሳስበው ይሄ ዲያብሎስ ይመስለኛል። ልቀቅ ልቀቅ፣ ይሄ ዲያብሎስ ነው።
እስቲ እባክህ
ቆይ ንገሩኝ፣ የምን ልጅ?
ተስማምተን ያደረግነው ነገር መሆኑን እንዳትረሳ።
እኔ ወንድሜ ላይ አልጨክንም።
አንተ ራስህ አብረን ያደረግነው አይደለም።
ወንድሜ ላይ አልጨክንም። አሁን እኮ
በቃ እኮ ይሄን ሴራ አብረን ያደረግነው አይደለም። ትነግረኛለህ አትነግረኝም?
ያሁላ የሁላ ተሰብስበው የተቀበረው ምናምን ባዶ ሬሳ ሳጥን ነበር ማለት ነው።
ይሄ ካሜራ ባይኖር ማርያም እንደዚህ ንቅ አድርጌ እንትን ራስ ብገል እንዴት ደስ ይሄ ራሱ ነው፣ ይሄ ራሱ ነው እንዴ!
እባካችሁ ካሜራውን አብሩት፣ ካሜራውን ይዛችሁ ጌታ ሰው
አትረጋጋ ስትፈልግ ነገርኩ እንዳልገደልኩ።
ገለሽው ነው። ያንቺ ስራ እንዳይታወቅብሽ
ወይኔ ግን አንቺ ስራሽ ምን አይነት ሰው ነሽ? በእግዚአብሔር አባዬ አንቺማ ሴጣን ነሽ፣ የሴጣን ቁላጭ።
ቤታችን ጨረሽን እኮ።
አንቺ ትልቅ ሰው አይደለሽ እንዴ? ራስሽን አታይም እንዴ? ማንም አያምንሽም እኮ ይኸው ገደልኩት።
እንኳን ገደልኩት፣ እሰይ።
መክፈል ነው። 45 ሚሊዮኑን ላለመክፈል ነው።
ከስልጣን እበልጣለሁ።
ያሁላ የሁላ ተሰብስበው የተቀበረው ምናምን ባዶ ሬሳ ሳጥን ነበር ማለት ነው።
አዎ ባዶ ሬሳ ሳጥን ነበር የቀበርነው። የኔ ነው አይደለ?
ምንድን ነሽ? ማነሽ አንቺ?
እኔ ማርታ፣ ማርታ፣ አግቼው አይደለም፣
ቆይ ወንድሜን አግተሽው ነው አግተሽው ነው ገንዘብ ለመቀበል አግተሽው ነው። ምንድን ነው አገሪቷ ላይ ህግ የለም እንዴ? ምንድን ነው ይሄን ነገር?
እባክዎት እባክዎት፣ እስቲ አንቺ አባትሽን አረጋጊ።
ምንድን ነው እንዴ? ኧረ ውይ
ይሄ ካሜራ ባይኖር ማርያም እንደዚህ ንቅ አድርጌ እንትን ራስ ብገል እንዴት ደስ ይሄ ራሱ ነው፣ ይሄ ራሱ ነው እንዴ!
እባካችሁ ካሜራውን አብሩት፣ ካሜራውን ይዛችሁ ጌታ ሰው
ካሜራ የምትለው ካሜራ ምን
አቶ ጌታ ሰው ግቡ እንጂ ግቡ።
ወንድሜ ወንድሜ
ወንድሜ እንዴት ነህ? በእናትህ አለህ እንዴ?
ይሄ ሁሉ ነገር ከየት ነው? 45 ሚሊዮን እኮ ላለመክፈል አይደለም እኮ እሷ አግታኝ ነው።
እስቲ እረፍ እረፍ።
ምንድን ነው? አይ በጣም እንትን አለ አካበደ ምናምን ነገር።
ወንድሜ የአንተ መኖር ብቻ በቂ ነው ለእኔ። ብረት አባቱ ምን ያደርጋል? ዋናኛ መኖራችን ነው።
እኔ እኮ ታግቼ እኮ ነው ብሩን ላለመክፈል ብዬ አይደለም ወንድሜ። እባክህን ይቅር በለኝ፣ ይቅር በለኝ እባክህን፣ እባክህን። ይሄ ሁሉ ነገር ምንድን ነው የተፈጠረው? እኔ ግራ ነው የገባኝ።
እኔም አላውቅም፣ እኔም አላውቅም። እኔ ምን ውስጥ እንደገባሁ አላውቅም።
አረፍ በሉ፣ አረፍ በሉ።
ምን እንደሆነ አላውቅም። ምን እንዳጋጠመን አላውቅም።
ጠጋ በሉ።
ምን አይነት ዲያብሎስ እንደሆነ አላውቅም። ምን አይነት ሰው ያፋጀን እንዳለ አላውቅም።
አይ ምንድን ነው?
እባካችሁ
አይ አለ እኔ አሁን እኔ እየገባኝ አይደለም። አሁን እየሆነ ያለው ነገር እኔ ራሱ እየገባኝ አይደለም።
ምንድን ነው ያልገባው?
ምንድን ነው ምንድን ነው ማለት በጣም
እየሆነ ያለው? እኔ እኮ ምንድን ነው እኮ ተበዳይ እኮ ሆኜ እኮ እዚህ እኮ ታስሬ እኮ ነው ያለሁት። ምንድን ነው የተፈጠረው?
እሺ ችግር የለውም። አንዴ ረጋ በሉና እስቲ
እኔ እኮ ግራ ነው የገባኝ።
ካሜራውንም ታጠፉልኛላችሁ። አንዴ ይረጋጉ። እንደዚህ ሆናችሁ እኔ ምንም እባካችሁ ካሜራውን አንዴ አጥፉት። ይኸውልዎት አቶ ጌታ አሁን የምፈልገው ተረጋግተናል። ከ40 ከ50 ደቂቃ በላይ ቆይተናል። አየር እንውሰድ ብላችሁላችሁ አሁን የተፈጠረውን ነገር ማወቅ እፈልጋለሁ።
ይኸውልህ እኔ ምንም የማውቀው ነገር የለም። ይሄን ሁሉ ያቀነባበረችው እሷ ናት፣ እሷ ናትና እኔ የት እንደወሰደችኝም አላውቀውም። የሆነ ሰዓት ላይ ደንዝዤ ነበረ። ግን ይሄን የወንድሜን ብር እና ላለመክፈል እሷ ይሄንን ነገር እኔና አንተ እንደዚህ እናድርግ፣ አንተ እንደ ሞትክ ሰው ሁን አለችኝ። ይኸው አሁን ያለሁት እኔ በህይወት አለው። ግን ለምን እንደዛ እንዳሰበችም አላውቅም። ማን እንደ መከራትም እኔ የማውቀው ነገር የለም። እውነቴን ነው የምልህ እና እኔ እኔ ምንም አዎ ታግቼ ነው።
እዚህ ጉዳይ ላይ እርሱ ምንም አያውቁም። ታግቼ ነው የሚሉት።
እኔ ምንም አውቀው ነገር በማን እንደታገትኩም አላውቅም፣ ምን እንደሆንኩም አላውቅም፣ እንዴት እንደሆነም አላውቅም። እኔ ለራሴም ግራ ገብቶኛል። እኔ ወንድሜ ራሱ እንዲህ በጤንነት አገኘዋለሁ ብዬ አላሰብኩም።
እና ምን እንደተፈጠረ ራሱ አላውቅም። ይሄን ገንዘብ እኔ ለወንድሜ እንደው ምንም ይሁን ቢከፈለው ነው እኔ የሚሻለው እንጂ እኔ ህይወቴን መኖር ነው የምፈልገው። ምን እንደተፈጠረ ራሱ ባለቤቴን ይኸው ጠይቁልኝ። ምን እንደ ማድረግ እንደፈለገችም የእኛም ቤት ለመበጥበጥ እሷ ምን እንዳስባ እኔ ጋም እንደመጣች አላውቅም። ይሄ ስራ እንግዲህ ከመጀመሪያው ጀምሮ ይኸው እስካሁን ወዴት እየሄደ እንደሆነም እኔ ግራ ገብቶኛል። እና ፍርድ እፈልጋለሁ።
እዚህ ቤት ለቅሶ እንደነበር ያውቃሉ። እርሶ ሞተዋል ተብሎ ባዶ ሬሳ ሳጥን ተቀብሮ ሰው ሀዘን እዚህ ቤት ሰው ሀዘን ተቀምጦ ነበር። ውጪ ድንኳን ተጥሎ ነበር።
ኧረ በስመ አብ፣ እኔ ምንም አውቀው ነገር የለም። እኔ በፍጹም እንደዚህ አይነት ነገር እኔ አሁን እንግዲህ መሞቴንም አላቅ፣ እኔ መታገቴን ነው የማውቀው። ሞቷልም ያለው ማን እንደሆነ ምኑ እንደሆነም አላውቅም።
አላውቅም አላውቅም አላውቅም። አወክም አላወክም ምን ትርጉም አለው? በቃ ዞሮ ዞሮ
ይሄ ሁሉ ነገር የምትሰራው እሷ ናት። እሷ ምን እንደፈለገች በስተጀርባ ደግሞ ያለውን ነገር ምን እንደሆነም እኔ የማውቀው ነገር የለም።
በቃ አሁን በህይወት መኖሩ ነው
ወይ እኔን ለመግደልም ሀሳብ ካላት አላውቅም። እንግዲህ እኔ ህግ ይፋረደኝ። እኔ ምንም ግራ ገብቶኛል።
አንተን ገድዬ ደግሞ አንተ ደግሞ ምንድን ነው?
እባካችሁ ተረጋጉ። ውድ ቤተሰቦች ያው ወደ ገርጂ አካባቢ ነበረ ከወይዘሮ ማርታ ጋር ሄድ ነው። እንግዳ ማረፊያ ምን እንደሚባል አላውቅም፣ ብቻ ባዶ ቤት ነገር ነው። ሆቴልም ለማለት ይከብዳል። እዛ ቤት ውስጥ አንድ መኝታ ክፍል ውስጥ ነው አቶ ጌታሰውን ተቀምጠን ያገኘናቸው። ለቀረጻ አልተመቸንም፣ ቦታውም ከአካባቢውም አንጻር የነበረው ነገር ትንሽ ግራ ያጋባል። አሁን ወደ 9 ሰዓት አካባቢ ነው የምንገኘው። ምን ብዬ ከማን እንደምጀምር አላውቅም፣ ግን ከወንድማቸው ልጀምርና ምን እንደተሰማቸው እኔ ግራ ገብቶኛል። ሞተዋል ተብሎ እኛ አሁን በህይወት እናገኛቸዋለን ሳይሆን የእሳቸው ሞት ላይ ባለቤታቸው እጃቸው አለ ወይ የሚለውን ስናጣራ ነው ይሄ ነገር ውስጥ የገባ ነው። እስቲ ወንድማቸውን ምን እንደሚሉ መስማት እፈልጋለሁና እስቲ።
ምን እንደምል አላውቅም። እኔ ወንድሜ በመገኘቱ በጣም ደስተኛ ነኝ። ቢሞትስ በቃ እንደዚሁ ነው ሞት። ተራርቀን ምንቀረው እንደዚህ ነው፣ ምንጠፋው እንደዚህ ነው። ባልባሌ ነገር ብሩ ይቅር ጥንቅር በል። እኔ ወንድሜ መኖሩን ነው የምፈልገው። የሰው ልጅ ፍቅር ነው የሚሻለው። ገንዘብ ጠፊ ነው። ለገንዘብ ተብሎ ሰውን መጠፋፋት ተገቢ አይደለም። በእውነት እኔ ወንድሜ ዛሬ በመገኘቱ በጣም ደስተኛ ነኝ፣ ግን ማመን አልቻልኩም። አሁንም እርግጠኛ አይደለሁም። ነገ እኛ ቤት በየቀኑ ነው የሚፈጠረው። የተለያዩ ነገሮች ይቀያየራሉ፣ ይለዋወጣሉ። ነገም እንደሚፈጠር እርግጠኛ አይደለሁኝ። እኔ በተቻለ መጠን ወንድሜም ሆነ ቤተሰቤ አጠቃላይ ራሳችንን እንድንጠብቅ እፈልጋለሁ። ራሳችሁን ጠብቁ። ያለንበት ሁኔታ ከባድ ሁኔታ ነው። የእውነት አሁን ባለፈው ሞቷል ተብሎ ተቀብሯል። እዚህ ጋር አልቅሰን ይህን ያህል አሳልፈን ለካ ይሄ ሁሉ የእሷ ስራ ነበር እና ምን የሆነ ነው ያለ ነው። የእውነት በጣም ከባድ ነገር ነው። ስቃይ ውስጥ ነው ያለ ነው። ባለቤቴ ተሰቃይታለች፣ ልጄ ተሰቃይታለች፣ እኔ ተሰቃይቻለሁ። ይኸው ወንድሜ ተሰቃይቷል። ወንድሜም ሳይመስለው ለረጅም ጊዜ ሳይመስለው ከእሷ ጋር ሆኖ ነበር። ግን አሁን እያወቃት እየሄደ ነው ያለው። እያወቃት ነው። ማንነቷን እያወቀ ነው። ምን አይነት ሰው እንደሆነች እያወቀ በቃ አጠቃላይ ምን እንደምልህ አላቅም። ለእኛ ከባድ ነው ያሳለፍነው ነገር ከባድ ነው። እኔ ራሴን ላስታምም፣ በሽታዬን ላስታምም ያለሁበት ሁኔታ ከባድ ሁኔታ ነው። ወይስ እንዴት ነው ይሄ ነገር? ይሄን ነገር ህግ ቢያየውና ህግ ቢዳኘን ህግ ቢፈርደን መልካም ነው፣ ጥሩ ነው ብዬ ነው የምለው። አንተ ብዙ ምስጢሮቻችንን ብዙ ነገራችንን አውጥተዋል፣ አውቀኸዋል። በጣም እናመሰግናለን። ለአንተም፣ ለባልደረቦችም፣ ለካሜራማኖችም እኔ ትልቅ የሆነ ምስጢር ነው ፈልፍላችሁ ያገኛችሁን። እኛንም ደግሞ በእንዲህ አይነት ሁኔታ ቆመን እንድንሄድ ያደረጋችሁ እናንተ ናችሁ። ግን የሰው ማንነቱ ቀስ በቀስ ነው እየወጣ የሚሄደው፣ እየታወቀ የሚሄደው። እኛ ምን እኔ ቃላት የለኝም፣ የእውነት መናገር አልችልም። ከባድ ነው ለእኔ፣ ለባለቤቴ፣ ለቤተሰቤ፣ ለልጄ ከባድ ነው። አሁን ወንድሜ ምን ውስጥ እንዳገኛችሁት አላቅም። ምን ውስጥ ይታሰር ይታገት፣ ገንዘብ ይፈለግ አግቶት አላቅም። ይሄ ሁሉ ሴራ ለምን አስፈለገ? ምንድን ነው? ምን የሆነ ነው ያለ ነው? በእውነት አዝኛለሁ። እኔ ብር ጥንቅር ይበል ወንድሜ በህይወት ካለ ወንድሜ ነው የምፈልገው። ድሮም እኮ ትቼው ነበር።
ብታመምም አልደርስባቸውም ብዬ ከልጄ ጋር ለብቻችን ቤታችን ውስጥ ታመሜም ቢሆን ለረጅም ጊዜ ነበርኩኝ። ግን እውነታው ሲወጣ ግን ዛሬ ለዚህ ደረጃ ደርሰናል። አሁን ግን ወደ ወንድሜ ነው የዞረው ሳየው ነገሩን። ይሄ ሰው ራሱን ሊጠብቅ ይገባል። አዎ ምለው ይሄ ነው። ለእናንተ ትልቅ አክብሮት አለኝ። አጠቃላይ ይህን ጉዳይ ለሚከታተሉት በሙሉ ትልቅ አክብሮት አለኝ። ፈጣሪ እናንተን ምን እንደምል አላቅም። ይኸው እኔም በአሁኑ ሰዓት ጥሩ ሁኔታ ላይ ነው ያለሁት። እንደዛ አልነበርኩም። ራሴን አላውቅም ነበር። ከባድ ሁኔታ ላይ ነበርኩ። ከልጄ ጋር የተሰቃየን ነበር የምንኖረው። ባለቤቴም ፈጣሪ እሷም እውነታውን ስታይ ዛሬ ከጎኔ ነው የሆነች ያለውና እና ጥሩ ሰው ናት። እሷም መልካም ሰው ናት። ነገራቶቹ በሆነ ወቅት ላይ እንዳልሆነ ሆኖ ነበር እንጂ ጥሩ ሰው ናት። ልጄም ጥሩ ሰው ናት። እኛ እንደዚህ አይነት ሰው አልነበርንም። አሁንም ቢሆን እኔ በአጠቃላይ የምደመድመው ምንድን ነው፣ ጉዳያችንን ሕግ ቢያየው መልካም ነው ብዬ እላለሁ። በቃ ሕግ ፍርዱን ቢሰጥ ጥሩ ነው እላለሁ። ያለነው ሁኔታ ዋስትና የለንም። ለህይወታችን ዋስትና የለንም። እየፈራን ነው ያለነው። ልጄ ምን ትሆናለች? ባለቤቴ ምን ትሆናለች? ወንድሜ ምን ይሆናል? ነገ ምን ይፈጠራል? ያልኩኝ በሰቀቀን ነው ያለሁት። ባለፈው አይተሃል። ራሴን ስቼ ምን አይነት ደረጃ እንደደረስኩኝ አይታችኋል። ሆስፒታል ምን ያህል እንዳሳለፍኩኝ አይታችኋል። አረ ጎበዝ፣ አረ ፈጣሪ፣ አረ አንተ ፈጣሪ ራስ ዳኝነቱን ዳኘን። ተሰቃየን እኮ። አረ ውይ።
ትንሽ ከበድ የሚል ነገር ነው። ውድ ቤተሰቦች፣ የዚህ ቤተሰብ ጉዳይ ምን እንደምላቅም እስቲ ወይዘሮ ማርታ፣ እስቲ ግን እርስዎ እስቲ ይንገሩኝ፣ ምን አስበው ነው ማለት ይህን ያህል በዚህ ቤተሰብ ላይ ይህን ያህል ጥላቻ አሉት? ምንድን ነው ሀሳቦት?
ጥላቻዬንማ ነገርኩ እኮ። ሲጀመር እኔ እንደዚህ አይነት ሰው አልነበርኩም። አሁንም ተለሳልሶ መናገር እኔ አልችልበትም። በቃ ተለሳልሶ እንደነሱ እንዲወሬ አሳምሮ ቀምሞ መናገር አልችልበትም። ሲጀመር ይህንም ገጸ ባህሪ የሰጡኝ ይሄ የቤተሰብ ነው፣ ነግሬሃለሁ። ስንት በደል ስንት ስቃይ እንደደረሰብኝ ደግሞ እኔ ነኝ የማውቀው። የወጣውም ወጥቷል፣ የተደበቀውም ተደብቋል። አይደለ እንዴ? ይሄ ሁላ ቤተሰቤን ለማዳን የምከፍለው መስዋዕትነት ነው የኔም ማለት ነው። እኔም በራሴ angle ና በራሴ መንገድ ልክ ነኝ። የማደርገው ነገር ሁላ ትክክል ነው። በቃ ቤተሰቤን ለመታደግ የማደርጋቸው ነገሮች ናቸው። ይህንን ችግርና ሴራ ደግሞ ጠንስሰው ይዘው የመጡት መጀመሪያ እነሱ ናቸው። አይተሃል፣ ከልጆቼ አይን መጥፋት ጀምሮ ስንት ዓመት ሙሉ ልጆቼ ጠፍተው ስሰቃይ የነበረውን ነገር ታውቃለህ። ከዛ በፊት ደግሞ ልጆቼ አንደኛው የእሱ አንደኛው የእሱ ሆኖ እንደተፈጠሩ ነገሮች ስንት ነገር በመሀሉ ስብስብ ታሪክ እንዳሳለፍን ታውቃለህ። እና እኔ እንደነሱ በጸባይና እንዲህ ነገሮችን አቀነባብሮ መናገር ስለማልችል ነገረኛ፣ ተንኮለኛ፣ እሷኔ ሴራውን ያሳዩኝ እነሱ ናቸው። ዞሮ ዞሮ አልገደልኩትም፣ አለ በህይወት። የሆነው ሆኗል፣ የተፈጠረው ተፈጥሯል። በቃ መዳኘትም ፍርድ መሰጠትም ካለበት መሆንም ካለበት እያንዳንዱ ስለሆነ ፍርድ የሚያገኘው ፍርዱ ይሰጠዋል። ስለዚህ እኔ ለይቼ ያጠፋሁት፣ ለይቼ የበደልኩት በደል፣ ለይቼ ያደረግኩት ድርጊት የለም። ይሄ ነው እኔ ልልክ የምችለው።
በጣም ይገርማል። እንደው ይሄ ሁላ ነገር የተፈጠረው የ45 ሚሊዮኑ case ነው አይደል? ይመስለኛል። የ45 ሚሊዮኑን ብር ላለመክፈል ሆን ተብሎ በባለቤቶች የተቀነባበረ ሴራ ይመስለኛል።
እኔ በሚገባኝ እንደዛ ነው። ግን እኔ ምንድነው መሰለ፣ እኔ ምንም አውቀው ነገር የለም። ይህንን ነገር አብረን አውርተናል። በእርግጥ ግን እንደምንከፍል ነው ማውቀው። እኔ ለሁንም ወንድሜ ነው፣ ወንድሜ እመም ላይ ነው፣ ቤተሰብ አለው፣ ልጆች አሉት፣ ባለቤት አለችው። ስለዚህ ጉዳቱ ደግሞ ከዚህ በፊት የከፋ ጉዳት እንዳለበት እያየን ይህንን ገንዘብ እንመለስ አልኳት። ተስማምተናል፣ አውርተናል። አዎ። ከዛ በኋላ ግን እሷ ሀሳቧ ምን እንደሆነም አልገባኝም። የሆነ ሴራ ጠንስሳ የሆነ ቦታ ወስዳ እኔን አፍና አስቀምጣ እንግዲህ ሞቷል ብላ ሰውን እንደዚህ ለቅሶ አስቀምጣ እድር በልታ ምን ብላ አሁን ራሱ እኔን ለምታይበት እና ውጪ ላይ እኔን ለሚያየኝ ሰው ራሱ ምን አይነት ምላሽ እንደምትሰጥ እኔ አላቅም። Even እድር ላይ ራሱ ምን ብላ እንደምትመልስም አላቅም። ግን እኔ የተፈጠረው ነገር ራሱ ለራሴ ግራን የገባኝ ለምን እንደታፈንኩም ለገንዘቡ ከሆነም ገንዘቡን ተነጋግረን ማስቀረት ነበረብን፣ መወሰንም እንችል ነበረ።
እኔ ለወንድሜ ይመለስ ይሰጥ ስላልኳት ብቻ እሷ አፍና ለምንድን ነው እንደዚህ ያደረገችኝ የሚለው ውስጤ ራሱ አሁንም አለ። አሁን ራሱ እያወራችሁ እኮ እያለ እኮ እኔ ውስጤ ራሱ ግራ ገብቶኛል። ምንድን ነው እየተፈጠረ ያለው እንዴ? እች ሴትዮ ከኔ ጋር እንግዲህ ባለቤቴ ናት። ምንም እንደው ብጨክን በሰው ላይ ይጨከናል፣ በባል ላይ ይጨከናል። እኔ አሁን ራሱ ለልጆቼ እንፈራለሁ እኮ ለራሴ እንፈራለሁ። ስለዚህ ይሄንን ነገር አሁንም ቢሆን ይሄ እኔ ወንድሜ ቅድም ብሎታል፣ ህግ ይይልን። እሷ መቀጣትም ካለባት ትቀጣ፣ ያለው ነገር ደግሞ እውነታውን ታውጣ። ለምን ማድረግ እንዳሰበችም ምን አስባም እንደሆነ ትንገረን። ይሄ ሚዲያ ያው ይሄንን ታሪክ እንዲያወጣልንም እኛ እንፈልጋለን። እውነቴን ነው።
ዞሮ ዞሮ ለ45 ሺህ ብር ነው። ልክ ቶ ይሁን እሺ፣ ለ45 ሺህ ብርም ገደልኩም፣ አሰርኩም፣ አፈንኩም ሁሉም አሁን የሆነ በቃ የሄደበትን መንገድ ሳስበው እየገረመኝ ነው። 45 ሚሊዮኑን የተወለ ቤተሰብ ያለክ አይመስልም። አሁን ለ45 ሚሊዮን 45 ሚሊዮን ነው።
አይደለም። እኔ አሁን አንድ ትልቅ ጥያቄ ልጠይቅሽ። ከእኔ ቤተሰቦች ጋር ምንድን ነው ያለሽ? ምንድን ነው እስኪ ይሄን ሁሉ ለማድረግ ችግርሽ ምንድን ነው? እኔንም እስከ ማፈንና ያልሆነ ቦታ ላይ ማስቀመጥ ምንድን ነው ያስፈለገው? እኔ ምን አስነክተሽኝ እንደሆነ እኔም ግራ ገብቶኛል እንዴ። ስለዚህ እኔ አሁንም እኔ እውነቴን ነው የምልሽ፣ ከዚህ በኋላ እኮ ለራሴ ህይወት እንፈራለሁ። እኔ ይሄ ነገር እንድታውቁልኝ ፈልጋለሁ። ነገ አሁን ያልሞትኩ ሰውዬ ሞቷል ተብዬ አሁን ሰው ሲያይ ምን ሲለኝ ሞታል የተባልኩ ሰው ለእኔም ጉድ አይደለ እንደሚባለው? እንዴት ነው እንደዚህ አይነት ነገር? አንቺ እንደዚህ ብር እኮ ገንዘብ ምን እንደሚያመጣ እኮ ይኸውልሽ።
አንተ እስቲ በቃ ዝም በል አሁን በእናትህ ምንም ጉድ ምንም የለውም። አሁን ዞሮ ዞሮ ወንድም 45 ሚሊዮኑን ትቶልሃል አይደለ?
በዚህ ላይ ምንድን ነው ሀሳብ? እስቲ ቆይ ዋናው የጉዳዩ ባለቤት አለ አይደለ? በብሩ ጉዳይ ምን ውሳኔ ነው የደረሳችሁት? ይህን ማወቅ እፈልጋለሁ እንደ ቤተሰብ።
ብሩ አይደለም ወንድሜን መገኘቱን ነው ዋና የምፈልገው። ብሩን ትቼዋለሁ ትቼዋለሁ ትቼዋለሁ። ብሩ ለብሩ ከሆነ እንደዚህ የምንበጣበጠው እንደዚህ ህይወታችን የምንጠፋው ይቅርብኝ፣ ካፍንጫ ይውጣ።
አባዬ 45 ሚሊዮን እኮ ነው። እኛ እኮ 45 ብራትን ስንቸገር ነበራ።
አዎ አውቃለሁ ልጄ፣ ይገባኛል። ግን ህይወታችን ይዞ
ይኸውልሽ፣ ህይወታችንን ይዞ የሚጠፋ ከሆነ ብሩ ለእኛ አይጠቅምንም።
እስከ መጨረሻው ይሂድ አባዬ። እኔ አንተ ብቶ እኔ
አያሃቸው አይደለ?
በጭራሽ የማይሆን ነገር ነው።
ይኸውልሽ
እኔ በጭራሽ
መብቴ ነው።
እሱ መብትሽማ እንደሆነ አየሽ አይደለ? ሰውን እንዴት እንትን አሁን እሱ የወንድሙ ፍቅር እናንተ ቤት ሲጀመር እኮ ቤተሰቡ ፍቅር የለውም።
ይዋጥልሻል። 45 ሚሊዮን
ለእኔ አይደለም ለእኔ ምንም ተዋጠልኝም አነቀኝም እሱ ችግር የለውም። ሲጀመር እንደማታውለት እኔ አውቃለሁኝ። አሁን እኔ ላይ እንትና እኮ አትተውም አውቃለሁ። እኔ ሲጀመር ጀምሮ ግን ምን ያህል ቤተሰቡ ማስመሰል ላይ እንደሆነ እንድታቅ ነው እንጂ በጣም
ነፍስ ከማጥፋት ሰው ሞቷል ብለን ሳጥን ከምንቀብር እኛ እንሻላለን። እኛ ቢያንስ የተሻልን ነን ከአንቺ ማለት ነው።
እስቲ እባካችሁ አንዴ
እሱ ራሱ የሆነ ችግር አለበት።
እባክህ እስቲ የእሱን ችግር እየገባሽልኝ። እሺ
እሱ ራሱ አሁን አለመኖሩ ከእሷ ጋር እንትን በቃ እዚህ ብር ላይ እዚህ ሚስጥር ላይ አለ እንትን አለመሳተፉ በምን እርግጠኛ እንሆናለን?
አለመኖሩ ማለት
እሱ ራሱ አንደኛ ነው። በጭራሽ እኔ እሱንም አላምንም። እኔ እሱንም አላምንም። በጭራሽ አንተ ራስህ እያስመሰልክ ነው።
ሲጀመር ይኸውልህ ባልና ሚስት ከአንድ ወንዝ ነው የሚቀዱት። ሁለቱም ጭራቆች ናቸው። አውቆ ነው አውቀው አይ አውቄ ታግቼ አውቄ ምን ብዬ አውቄ እኔ ምንም አውቀው ነገር ምናምን አውቀው ተመካክሮ ያደረጉት ነገር ነው።
እኔ እሱንም አላምነውም።
አሁን እሱ ትቼ ያለው ስላለ ደስ አለሽ ደስ አለሽ። አንተ
የማይሆን ነገር
አባዬ ተው፣ አንተ ብትተው እኛ እኔ አልተውም።
እኔ አላደርገውም።
ምንም አላዳምጥም።
ይሄ ወንድሜ ተጎድቷል፣ አይታይም።
እንዲህ ብሎ ነገር የለም።
አልተጎዳም።
ነገ በህይወቱ ይመጣል።
ተነጋግረው ነው ይሄን ሁሉ ነገር እነሱ ብዙ ነገር ያደረጉ ሰው ናቸው።
ማሪ ይሄ ነገር ከህይወታችን ቢወጣ ደስ ይለኛል።
እኔ በጭራሽ
እነሱ ይሄንን 45 ሚሊዮን ብንተውላቸውም በሌላ ነገር መምጣታቸው ስለማይቀር ይሄንን 45 ሚሊዮን ደግሞ አልተውም። ምክንያቱም ያሳለፍነውን ችግር በእነሱ ምክንያት 45 ብራትን የተቸገርንበት ቀን አለ። እሱን ቀን ደግሞ አንቺ እንድታዩ እፈልጋለሁ። እስር ቤት እንድትማቅቂ ነው የምፈልገው። ታያለሽ። እኔ እንድታዩ ለማደርግሽ። እሺ፣ አይቀርም። ይሄ ደግሞ 45 ሚሊዮን
ሲጀመር እሱ እኔ ተዋለው ላለው ብሩን እናንተ ደግሞ አንተውም ተባበ ይሄን እንኳን እቺንማ game እኮ እቺን fake እኔ ማውቃታለሁኝ። እኔ ፋራ መስያችሁ እሱ።
ቢል እናንተ አልተውኩም ብትሉ ሲጀመር እኔ በፕሮግራምና በእቅድ የምመራ ሰው ነኝ። አይገርመኝም። ፕሮግራም
አንድ ነገር ልንገርሽ። እኔ እኮ ይኸውልሽ፣ ስምኛ እንደማምጥ ይኸውልሽ እስኪ አንዴ እስኪ ይኸውልሽ፣ አሁን እኮ ወንድሜ ብሩን ቢተውም ባይተውም እኛ ሰርተን የምናገኘው ነው አይደለ? ስለዚህ አንቺ የተቸገርሽው ነገር አለ እዚህ ደረጃ የሚያስደርስሽስ ምንድን ነው? ምን ጎሎብሽ ነው? ምንድን ነው? እኔንም እኮ አሁን እያስወቀሽኝ ነው። እኔንም ማፈኑ ምን አስፈለገው? ስለዚህ ይሄን ሁሉ ነገር ለገንዘብ ከሆነ እኛ ሰርተን እናገኛለን። ጤና ካለን ሁሉ ነገር ካለን እሱ እኮ ይኸውልሽ ወንድሜ እኮ አይንቀሳቀስ ምን አይል ምን አይልም አይደለ? ስለዚህ እኔና አንቺ ከሰራን ነገ እኮ የምናገኘው ገንዘብ ነው እኮ። ይሄ እኮ ገንዘብ ትንሽ ብር ነው፣ ታውቂዋለሽ አይደለ? እኔ እንዴ ስለዚህ ይሄንን ነገር እናስቢበት። አሁንም ቢሆን ማለት ነው እኔንም አታስወቅሽኝ፣ ወንድሜን ልጅንም ባለቤቱንም ይኸው እየወቀሱኝ ነው። አንተ አለበት ሴራው ላይ እያሉኝ ነው። ስለዚህ እነሱም እኔ ላይ ነው አሁን እየዞሩ ያሉ። ስለዚህ ይሄ ነገር ይሄ ገንዘብ ቢቀርና ቢመለስስ?
ይበሉ ቢሉ ሴራው ላይ አለህበት የለህበትም ቢሉ ምን እንደሚጎልብህ ነገር አለ? ይበሉ
ለምን እኔ ስሜ ለምን ይጠፋል?
አይደለ?
በገንዘብ የተነሳ ወንድሙን እንደዚህ ያደረገ እንደዚህ የወንድሙ ሚስት እንደዚህ ሆነች፣ የወንድሙ ልጅ እንደዚህ ሆነች መባል ምን ያስፈልጋል? ሰው አይበልጥም?
ይበልጣል።
ስለዚህ ከገንዘብ እኮ ሰው ነው እኮ ማስበለጥ ያለብን።
ልክ ነው
እንዴ? ዛሬ እኮ እኛ የምንኖረው እኮ ከሰዎች ካልሆነ እኮ ገንዘብ እኮ ምንም ዋጋ የለውም እኮ። አስቢበት እስኪ።
ህሊና ግን አለሽ አለሽ?
ዝም ብዬ ሳስበው ይሄ ዲያብሎስ ይመስለኛል። ልቀቅ ልቀቅ፣ ይሄ ዲያብሎስ ነው። ልቀቅ
እንዴ ልቀቅ፣ እባክዎት
ልቀቅ። ቤቱ ራሱ መረጨት ያለበት።
እባክዎት እንደሱ አይሆንም እኮ በቃ እስኪ ይሄን ነገር አምጡ እባክዎትን።
ምን ይሄ ቤት መልቀቅ አለበት። ዲያብሎስ ሰፍሮበታል።
እባክዎትን
እኔ አሁን ከመንፈስ ጋር ነው
ምንም
ከመንፈስ ጋር እንዴት እንችላለን?
በባለፈውም ይኸውልህ የመታኝን ነው ያረሳለት። ይሄን ሰውዬ አስወጣልኝ፣ አይን ይውጣ። ምን አይነት ሰው ነው ሲለው ይራጫል።
መሳደባችን
ዝም በይ አንቺ ዝም በይ፣ አብሬ እንዳልንተ እንዳልልሽ ውጪ ዝም ብለሽ
በስመ አብ በስመ አብ
ጸበሉ ሲረጭ ዳንኤልሽ መጮ ጀመረ።
እባካችሁ እሺ።
ዝም ብሎ እየተነሳ እንዳሻው የሚሆነው ምንድን ነው? አስወጣልኝ እኔ ይሄን ሰውዬ በቃ ዴ አላበዛችሁትም እንዴ? አሁንስ በዛ እኮ ያን በዚህ በኩል ይሄን በዚህ በኩል
መቀመጤ በራሱ እኔ
እስቲ አቶ ጌታቸው አንድ ነገር ልጠይቆት። ባለቤቶት ሴት ልጅ ታላቅ ትልቅ ሴት ልጅ እንዳላት ያውቃሉ?
የምን ሴት ልጅ? የምን
ማለት እስቲ ወይዘሮ ማርታ ይንገሯት። ለባለቤት ይንገሯት።
ምንድን ነው ማለት ምንድን ነው?
አታውቃትም እንዴ? እህቴን አታውቃትም እንዴ? ምንድን ነው?
እህት እንደሆነች አውቃለሁ።
እህት ሳትሆን ሴት ልጇ የመጀመሪያ ልጇ ነች።
ይሄ ማለት እኔ ማላውቀው ማለት ነው።
እስቲ እባክዎት እባክዎት
ቆይ ንገሩኝ፣ የምን ልጅ?
ቁጭ በል ቁጭ በል። ቆይ አንዴ ቆይ አንዴ ቆይ አንዴ እሺ አንዴ አንዴ
እኔ አንተም
ዛሬ ደግሞ እንደ አዲስ እንዴ በቀደም የተወራ ወሬ አይደል እንዴ? በቀደም ምንድነው አንተ ደግሞ እንደ አዲስ እንትን የምትለው?
ይሄን ነገር አቶ ጌታቸው ያውቃሉ? እስቲ አንዴ ዝም በል፣ በሰላም እናወራ።
ወይኔ
ሌላ ጭራቅ አብሯት ተከትሏት ይመጣል። እኔ አስወጡኝ ከዚህ ቤት።
ውጣ ሲጀመር ውጣ። አንተ አትፈለግም። እንደው የምትፈለግ ሰው
እስቲ አንዴ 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 እስቲ ባለቤቶትን ያረጋጉ። እሺ አሁን እውነቱን ይንገሩ እስቲ ለባለቤቶት ሴት ልጅ
እኔ ማበዴ ነው።
አይደለም አይደለም ወንድሜ፣ ይሄንን ነገር ወንድሜ ያውቅ ነበር።
እህቴ ብላ እርሶ ሲረዷት የነበረችው ገና ባለፈው ነው የታወቀው። እሱም አያውቅም ነበር። እርሶ ሞተዋል በተባለበት ነው እሷ ለሀዘን
ገና ጉድ ነዋ የሚወጣው። ገና ብዙ ነገር አለ። እኔ ራሴ እኮ ራሴ መፈጠሬን ራሱ እኮ አላውቅም። እውነት የምን እኔ እኮ ከየት የመጣ ልጅ ነው። እኔ እህት እንደሆነች ነው የማውቀው። እንግዲህ ትመጣለች፣ ምን ትላለች?
ልጅም ሆነች እህትም ሆነች ምንድነው የምታውቃት ልጅ ናት እኮ አይደለ እንዴ? ምንድነው አንተ ከአንተ በፊት የሆነ ነገር እኮ ነው።
ስለዚህ ምንድነው ስለ ልጅ ምንድነው? ታዲያ እንዴት እስከ ዛሬ አልነገርሽኝም?
በቃ እኔ አስፈላጊ አልሆነም ሊሆን ይችላል ያልነገርኩህ።
ለምንድን ነው የማይሆነው እኮ ምንድን ነው መደባበቁ? ለዚህ ነው አለ እኔን ለመግደልም ለማፈንም የተስማማሽው። ለልጅሽ ነዋ የምትለፊው፣ ለዛኛው ባልሽ ነዋ።
ምንድነው ደግሞ ይሄንን አንተ ደግሞ ምንድነው ምን አሁን
እና ከየት መጥተው ነው ይሄ ነገር? ከየት መጥቶ ነው እኔን ማፈን የወንድሜን ብር ላለመክፈል ሁሉ ነገር የምታደርጊው
ማፈን ምናምን አንተ የምርህን ነው እንዴ? ማፈን ምናምን የምትለው
ታዲያ ከየት መጥቶ ነው ታዲያ እንደዚህ እዚህ ደረጃ ድረስ?
ባለቤትሽን አግተሽ አይደል እንዴ ሁላ ጊዜ የቆየሽው?
ይሄ ሁሉ ለካ አንቺ እዛ ጋር ሌላ ቦታ የራስሽን ልጅ አስቀምጠሽ የራስሽን ባል አስቀምጠሽ እዚህ እኔ ጋር ገንዘብ ለመውሰድ ነው የመጣሽው።
የምርህን ነው?
እኔን ገለሽኝ ለመውሰድ ነው።
የእውነትህን ነው?
እና ሌላ ምን አለ? እና እኔን እና ምንድን ነው?
የእውነትህን ነው እያልክ ያለው? የእውነትህን ነው እያልክ ያለው?
አዎ።
እስካሁን እኮ ይሁን ብዬ አታውቅም ብዬ እየሸፋፈንኩልህ ያለሁት እኮ ተስማምተን ያደረግነው ነገር መሆኑን እንዳትረሳ።
እኔ ወንድሜ ላይ አልጨክንም።
አንተ ራስህ
ወንድሜ ላይ አልጨክንም። ይሄ
ማለት ቆይ አልገባኝም።
አሁን ይኸውልህ አንድ ትልቅ ነገር እኔ አንድ ነገር ልንገርህ። ይኸውልህ እቺ ልጅ የመጨረሻውን ለማወቅ አንድ ነገር ልንገርህ።
አንተ የእውነትህን ነው እንዴ?
እኔ ከዚህ በፊትም ይሄ ነገር አልፏል። አሁንም የዚችን ልጅ ጉዳይ ማወቅ ፈልጋለሁ።
እስቲ ቆይ
እኔ እውነቴ ነው፣ እህት ናት እያለች እስካሁን
አቶ ጌታሰው አንዴ ዝም ይበሉ። አብረን ያደረግነው ማለት አቶ ጌታሰውም እጅ አለበት ማለት ነው እዚህ ጉዳይ ላይ።
አይ በሉ በሉ በሉ። አሁን እኮ እኔ እስካሁን ድረስ እኮ ይኸውልህ ተሸፋፍነን ተደባብቀን ወደምንፈልገው አላማ እንድረስ ብዬ ነው እንጂ እንደዚህ አይነት ነገር ይኸውልህ ስርዓት።
እኔ ከወንድሜ በላይ እኮ ምንም እንደሌለኝ ታውቂያለሽ አይደለ እንዴ?
አይ እዚህ ጋር ይኸውልህ አቶ ጌታሰው እጆት አለበት ማለት ነው።
እኔ ምንም ይኸውልህ ይሄ መሸፋፈኛ የልጇን መሸፋፈኛ መንገድ ነው እንጂ እኔ እሱ ላይ የወንድሜ እስከ ዛሬ ለምንድን ነው ታዲያ የተደበቅኩት?
ምንድነው የምሸፋፍነው? በቃ አወክም አላወክም እህት በሚለው ታውቃታለህ። ዞሮ ዞሮ ስንት ነገር ስታደርግላት ስንት ነገር አንዴ ሱቅ ስከፍት አንዴ ምን ስትል አይደል እንዴ ኖርከው?
እህት በሚለው ምንድን ነው? ታዲያ እኔ ልጅ መሆንሽን ብትነግሪኝ
በቃ ልጅ እንጂ አለኝ የተባለው እኮ ባል አይደለም ከበስተኋላ የተባለው አይደለ እንዴ?
እንዴ ያው ነው እኮ ከየት እንደመጣ ምን አውቃለሁ?
ከአንተ በፊት እኮ ነው የዛሬ 25 ዓመት ምናምን የተፈጠረ ነገር ነው
እኮ ምን እኮ ይሄስ ቢሆን ለምን አይነገረኝም?
እባክዎትን እስቲ
ለምን አይነገረኝም?
እንደተበደልኩ እንኳን አወከልኝ ወንድሜ።
በቃ በቃ እኔ አሁን ምንም ማውራት አልፈልግም። ይኸውልህ በቃ
እኔ ግራ ገባኝ እኮ ወዴት እንደምሆን ግራ ገባኝ።
ጸበል ግቢ እስኪ ጸበል አማኑኤልም ቢሆን ሐኪም ቤትም ቢሆን እኔ
እባካችሁ እባካችሁ አንዴ ቆይ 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 አንዴ ይህን ነገር ብቻ እንስማ። ስለዚህ አቶ ጌታሰው የእርሶም እጅ አለበት ማለት ነው እዚህ ሴራ ላይ እንዳይዋሹን።
ኧረ በፍጹም ኧረ በፍጹም ወንድሜ እኔ ለምን መሰለ ይሄንን ወንድሜ ላይ ግፍ ሰራለሁ ብዬ አላስብም።
አይደለ እንዴት ታስባለህ?
ለምን እንዴት አድርጌ ነው ብሩን እንደው ባይሆን እንኳን ግማሽ ብር እንዲከፈለው አስደርጋለሁ እንደው እንጂ ሙሉ ለሙሉ እሱ እንዳይከፈለው ብዬ እኔ በፍጹም ላደርግ አልችልም። እኔ ለምን መሰለ እኔ እንዴ እኔ በፍጹም ለምን መሰለ እሺ የኔ መታገት ይሄ እኮ ምልክት ነው።
ይሄን አታረግም።
አውቃችሁ ያቀነባበራችሁ ሴራ ቢሆንስ?
ነው እኮ።
እኔ በፍጹም እኔ እንደዚህ አይነት ነገር አላውቅም።
እኔም በዚህ ዓላማው
አባይ አትደረብለት። ምንም የሚታወቅ ነገር የለም። እነዚህ ሰዎች መሰሪ ናቸው። ምንም
ስለ ልጅሽ እስከ 25 ዓመት 20 ዓመት ድረስ እንዴት ትደብቅኛለሽ?
ውይ በእናትህ አንተ ደግሞ በእናትህ።
At least ልጄ ነው ልጄ ናት እንደዚህ ነው ከንተ በፊት ነው ብትይኝ እኔ ምን አልቀበልሽም?
ተቀበልክም አልተቀበልክም አሁን የልጅቷ ጉዳይ issue ዋችን አይደለም። እዚህ ጋር ገባ አይደለም።
ለምን አይደለም?
የኔ እናንተ issue አያገባም።
ለምን መደበቁ አስፈለገ?
እሱን እህቴ ነችም አልኩ ልጄ ነችም አልኩ። አሁን ትልቁ issue ዋችን የልጅና የእህታችን ነገር መሆን አይደለም። በእናትህ አንተ አትንጫጫብኝ፣ አቦል አውራበት። ምንድን ነው የሚሉኝ?
እኔ አሁንም ቢሆን ማለት ነው የዚችን ልጅ ጉዳይ መጨረሻውን
አሁንም ቢሆን ይኸውልህ ራስህን ጥፋተኛ ላለማስመሰል የዚች ልጅ የዚች ልጅ የዚች ልጅ አትበል።
እና ሌላ ምን ልበል?
ገባሃል? አትበል። በቃ ስለ ልጅቷ አይደለም አሁን ትልቁ ነገራችን። ይህንን ነገር ሚስጥሩን አብረን አንተ በእናትህ ተወኝ።
አሁን ይኸውልሽ አንድ ትልቅ ነገር ልንገርሽ። አሁንም ቢሆን የዚችን ልጅ ጉዳይ ማወቅ ፈልጋለሁ።
እኔ የዚችን ልጅ ጉዳይ አትበለኝ። አሁን ስለ ልጅቷ ነው እንደ እያወራን ያለ ነው። ግን ይህንን ሴራ አብረን ነው ያደረግነው ወይስ አብረን አይደለም? ይህንን ሴራ ታምናለህ አታምንም? አብረን ነው ያደረግነው አይደለም?
አሁን እኮ
በቃ እኮ ይህን ሴራ አብረን ያደረግነው አይደለም። ትነግረኛለህ አትነግረኝም?
አለሽ
ዝም ብዬ ሳስበው ይሄ ዲያብሎስ ይመስለኛል። ልቀቅ ልቀቅ፣ ይሄ ዲያብሎስ ነው።
አብረን ያደረግነው አይደለም።
አሁን እኮ
በቃ እኮ ይህን ሴራ አብረን ያደረግነው አይደለም። ትነግረኛለህ አትነግረኝም?
ወንድሜ ወንድሜ እንዴት ነህ? በእናትህ አለህ እንዴ?
45 ሚሊዮን እኮ ላለመክፈል አይደለም እኮ እሷ አግታኝ ነው።
እስቲ እረፍ እረፍ።
ምንድን ነው? አይ በጣም እንትን አለ አካበደ ምናምን ነገር።
እንግዲህ መሞቴንም አላቅ እኔ መታገቴን ነው የማውቀው።
ባለፈው ሞቷል ተብሎ ተቀብሯል። እዚህ ጋር አልቅሰን ይህን ያህል አሳልፈን ለካ ይሄ ሁሉ የእሷ ስራ ነበር።
የማደርገው ነገር ሁላ ትክክል ነው።
ብሩ አይደለም ወንድሜን መገኘቱን ነው ዋና የምፈልገው። ብሩን ትቼዋለሁ፣ ትቼዋለሁ፣ ትቼዋለሁ ብሩን።
አውቀው አይ አውቄ ታግቼ አውቄ ምን ብዬ አውቄ እኔ ምንም አውቀው ነገር ምናምን አውቀው ተመካክሮ ያደረጉት ነገር ነው።
እኔ እሱንም አላምነውም።
ዝም ብዬ ሳስበው ይሄ ዲያብሎስ ይመስለኛል። ልቀቅ ልቀቅ፣ ይሄ ዲያብሎስ ነው። ልቀቅ! ኧረ ከዚህ ቤት
እስቲ እባክህ
ቆይ ንገሩኝ፣ የምን ልጅ?
ተስማምተን ያደረግነው ነገር መሆኑን እንዳትረሳ።
እኔ ወንድሜ ላይ አልጨክንም።
አንተ ራስህ አብረን ያደረግነው አይደለም።
ወንድሜ ላይ አልጨክንም። አሁን እኮ
በቃ እኮ ይሄን ሴራ አብረን ያደረግነው አይደለም። ትነግረኛለህ አትነግረኝም?
የሁላ ተሰብስበው የተቀበረው ምናምን ባዶ ሬሳ ሳጥን ነበር ማለት ነው።
ይሄ ካሜራ ባይኖር ማርያም እንደዚህ ንቅ አድርጌ እንትን ራስ ብገል እንዴት ደስ ይሄ ራሱ ነው፣ ይሄ ራሱ ነው እንዴ!
እባካችሁ ካሜራውን አብሩት፣ ካሜራውን ይዛችሁ ጌታ ሰው
አትረጋጋ ስትፈልግ ነገርኩ እንዳልገደልኩ።
ገለሽው ነው። ያንቺ ስራ እንዳይታወቅብሽ ማታረጊው ነገር ቤታችን ጨረሽን እኮ።
ወይኔ ግን አንቺ ስራሽ ምን አይነት ሰው ነሽ? በእግዚአብሔር አባዬ አንቺማ ሴጣን ነሽ፣ የሴጣን ቁላጭ። አንቺ ትልቅ ሰው አይደለሽ እንዴ? ራስሽን አታይም እንዴ? ማንም አያምንሽም እኮ ይኸው ገደልኩት።
እንኳን ገደልኩት፣ እሰይ።
መክፈል ነው። 45 ሚሊዮኑን ላለመክፈል ነው።
ሰይጣን እበልጣለሁ።
የሁላ ተሰብስበው የተቀበረው ምናምን ባዶ ሬሳ ሳጥን ነበር ማለት ነው።
አዎ ባዶ ሬሳ ሳጥን ነበር የቀበርነው። የኔ ነው አይደለ?
ምንድን ነሽ? ማነሽ አንቺ?
እኔ ማርታ፣ ማርታ፣ አግቼው አይደለም፣
ቆይ ወንድሜን አግተሽው ነው? አግተሽው ነው? ገንዘብ ለመቀበል አግተሽው ነው? ምንድን ነው አገሪቷ ላይ ህግ የለም እንዴ? ምንድን ነው ይሄን ነገር?
እባክዎት እባክዎት፣ እስቲ አንቺ አባትሽን
አልቻልንም። ምንድን ነው እንዴ? ኧረ ውይ!
ይሄ ካሜራ ባይኖር ማርያም እንደዚህ ንቅ አድርጌ እንትን ራስ ብገል እንዴት ደስ ይሄ ራሱ ነው፣ ይሄ ራሱ ነው እንዴ!
እባካችሁ ካሜራውን አብሩት፣ ካሜራውን ይዛችሁ ጌታ ሰው
ካሜራ የምትለው ካሜራ።